ምን ነው ሰላም አይደለሽም እንዴ? እኔ እንጃ ምን እንደሆንኩ ከትላንት ጀምሮ ጡቴን እያመመኝ ነው። እስኪ እስኪ ቆይ ቆይ እስኪ ቆይ እሺ። አይ እኔ ምንም እየተሰማኝ አይደለም፣ ግን እኮ በጣም እያመመኝ ነው። ምን ላድርግበት? እኔ ምን አውቃለሁ? ዶክተር ጌጃ። እሺ ተማሪዎች፣ ዛሬ የምንማረው
አቤላ ይላል። አንቺ የሞዛምቢክ ሻይ ቅጠል peace ነው።
አቤኒ ወሳኝ ሰው፣ አንቺ የካናዳ ዶላር፣ የራሽያ ቋንጣ፣ የሞዛምቢክ ጠላ፣ የቱርክ ሻይ ቅጠል፣ የሱዳን ቆስጣ፣ የዳይኖሰር መረቅ፣ ሻይ ባረቄ ሀቢቢ peace ነሽ።
በእናትህ ትናንትና እኮ class አልመጣሁም። በእናትህ ምን ተማራችሁ class?
ኧረ man ትናንትና ያልተፈጠረ ነገር ጠይቀኝ man። ቀኑ ሙሉ free ነበርን። ከዛ በኋላ ማደያ ሄደና በቴሌብር ቤንዚን ማለት ነው ነዳጅ ገዛና ትምህርት ቤቱን አቃጠለው። በቴሌብር ገዛና ቤንዚን አቃጠለው ትምህርት ቤቱን። አሁን ተገምቶ ነው ብታይ። Maths አስተማሪን ጠብቀን ገደለው በጩቤ። ተነሳ፣ ወጋ ነው እንደገና ተነሳ፣ በኮብልስቶን አናቱን አለው ኮማ ውስጥ ገባ፣ ተነሳ። መጨረሻ ላይ በትራክተር ሄድንበት። Guess what ገምት፣ ተነሳ። Maths አስተማሪ አይሞትም ብታይ። ፊዚክስ አስተማሪ በእውቀት ብዛት አብዶ ጥቁር አንበሳ ገባ። ኬሚስትሪ አስተማሪ ሲስተር አሰለፈች፣ እሷ ላይ አሲድና base ቀላቅለን ደፋንባት። ጂኦግራፊ አስተማሪ ዓለም ጠፍጣፋ ነው ብሎ ሰከሰን። እሱ ብቻ እንዳይገርምሽ man class ውስጥ የጎጃም ቅቤ፣ ያበደ የጎጃም ቅቤ አነጠርን ብታይ፣ እሳት የበላ ቅቤ። ከይርጋ ጨፌ ቡና አስመጣና ቆላ ነው class ውስጥ ቡና ጠጣን፣ ዋሊያ ጠጣን። ሀረርነሽ፣ ሜታነሽ፣ ሻሜታ፣ አረቄ፣ ጠጅ። ፓብሎ ኤስኮባር መጥቶ ነበር። በርበሬ ነገድን፣ እንጀራ ሸጥን። ኧረ ምን ያልተፈጠረ ነገር አለ። እንትና መታ ነበር፣ አዳነች አቤቤ መታ ነበር። አንዳንድ ኮንዶሚኒየም ገጨችን ቦሌ አራብሳ ላይ። አሁን አንቺ ብቻ ነሽ አሁን በቀበሌ ቤት መላለሽው። እኛ ሁላችንም 45ታችንም ኮንዶሚኒየም አለን እና ዲዛይርም አለን። አላሙዲ መጥቶ ነበረ። ሁላችንም አካውንታችን ውስጥ ነው አንዳንድ ሚሊዮን ብር አለ። ዮሐና መጥቶ ነበር። ዮሐና እስኪ ቢቲ ቢታ ከዛ በኋላ ካስማስ መጣ። ካስማስ መጥቶ አንዳንድ ጋቢ ሰጠን። ሸገር ገበታ መጥቶ ነበር። አንዳንድ ቦክሰኛ ኬክ ገበዘን። ኧረ ያልተፈጠረ ነገር ጠይቂ man። ለምን ቀረ ግን?
የምርን ነው። አንድ ቀን ብቀር፣ አንድ ቀን ብቀር
ገብቼ ነበረ።
Surprise ላረግሽ ነው የኔ ፍቅር። እስከ ህይወቴ ቀሪው ዘመን ከኔ ጋር ሁኚ፣ አግቢኝ።
ወይኔ እሺ በይው የኔ ጌታ፣ ወይኔ ታድለሽ። እሺ በይው፣ እሺ በይው የኔ ጌታ፣ ቤት ታድለሽ። ትሰሚኛለሽ? እኔ እዚህ ትዳር እያልኩኝ ማለት ነው እቃ ሳጠብ አብረሽኝ ታጥቢያለሽ? ልጅ ምናምን እያልኩ ሳጠባ ምናምን አብረሽኝ ታጠቢልኛለሽ? ምን አባሽ ቤት ስጠርግ ምን ስል ምን ስል እዚህ የወር አስቤዛ በቃል በቃ እያልኩኝ እንትን ስል ታብቃቂልኛለሽ? ምን አባሽ አግቢ አግቢ። አይ እዚህ ቀደም ቀደም አበሽ። ይሄ ደግሞ ለሁላችሁም ሴቶች ነው። እሺ አግቢ አግቢ። ፔርሴ ደግሞ ምን ይመስላል?
እማዬ በቃ ልተኛ ነው። ደህና ደሩ። ቻው።
እንደው አንዳች አስተኛ። እንደው ከመተኛት እንደው የምታገኘው ጥቅም ምንድን ነው? እንደው ምን አለ ከምትጋደመውን እዛ ጋ ያሉትን የወንድሞችን መጽሐፎች ብታነባችሁ ትንሽ አንድ ገጽ እንኳን ብታነብ እኮ ይጠቅምሃል። ደደብ አንተ ግን ምን አይነት ልጅ ነህ?
እንዴ ምኑ ነው ማነበው? እኔ እና እሱ የምንማረው አንድ እሱ ዩኒቨርሲቲ ነው። እንዴ ኧረ ምንድን
እንደው አንተ አፈጣጠር እኮ የሚገርመኝ እንደዚሁ እንደው አልክበት አሁን ትተኛለህ። ቲሸርቱን አቀይረው አመቱ ነው ይሄ 3 ሳምንት 4 ሳምንት አየሁት። ሱሪውን አቀይረው በሞላ በሞላ ሱሪ እኔ እገዛለሁ፣ አንተ ታስቀምጠዋለህ፣ ታስጠብባለህ፣ ታበላሻለህ። ብሩን አታውጠውም እኮ ለዛ እኮ ነው። እንደው ምን አይነት ልጅ ነህ?
ኧረ አዲስ ቲሸርት ነው እማዬ፣ ከዛኛው ጋር አንድ ስለሆነ እኮ ነው። እንዴ አይ አዲስ ነው፣ ዛሬ አንድ የለበስኩት።
ቢገባህ ራስህን ነው የምታታለው፣ እኔን አታታለኝም። እንደውም አተኛም አተኛትም። ዛሬ ተረት ተረት አንብብልኝ፣ ተረት ተረት አንብብልኝ አልኩ።
አንቺ እኔን ትተሽ ለመሄድ ታስቢያለሽ?
መች ነው ያሰብኩት?
ያላየሁሽ እንዳይመስልሽ አይቼሻለሁ።
እኮ መች ነው ያየኸኝ?
ትናንትና ማታ በህልሜ።
በህልምህ አይተህ ነው ከኔ ጋር የምትጣላው?
አዎ በህልሜ አይቼሻለሁ። ደግሞ እልሜን አምነዋለሁ።
አንተም እልምህም ገደል ግቡ። እሺ ካሁን በኋላ ላይህ አልፈልግም።
እኔ ራሱ ላይሽ አልፈልግም። እባካችሁ የመኪና መንገድ ዘግታችኋል፣ ዞር በሉ። ሁለተኛ አይንሽን ማየት አልፈልግም።
አይኔ ይውጣ።
አሯሩጦኝ አሯሩጦኝ ልክ አፋፉ ላይ ስንደርስ፣ ልክ አፋፉ ጋር ስንደርስ አፋፉ ጋር እንዴ እማዬ፣ ቆይ አንቺ ህልም ሁሌ አፋፍ ላይ ሆነሽ ነው እንዴ? ዝም በል እስቲ አንተ ልስማበት። ኧረ ንገሪኝ፣ አፋፍ ላይ ቆመሽ ቀረሽ? ስማኛ፣ ከዛ አፋፉ ላይ እንደደረስን ልክ ታች ሰፈር እንዳለው አፋፍ ነው። አዎ አዎ፣ አወቅኩ አይደል? አዎ አልኩሽ እኮ ተናገሪ እንጂ ምን ጉድ ናት ይቺ። እሺ ልክ እንደሱ አይነት አፋፍ ነው። በቃ እንዲህ ገደሉ ቀጥ ያለ። እኔ እንደዚህ ያለ አፋፍ አይቼም አላውቅም። ልክ አፋፉ ላይ ስንደርስ what አፋፍ ላይ ነን? የምን አፋፍ ነው ንገሪኝ። ቆይ ኧረ የምን አፋፍ ነው እንዴ? አሁን ልክ አፋፉ ላይ እንደቆምኩኝ ዝም በይ ነው የምልሽ። ስሚ አንቺ፣ ቆይ እደውልልሻለሁ። የምን አፋፍ ነው ደግሞ አንቺ የምታወሪው? ኧረ አባቢ እኔም ልጠይቃችሁ እኮ ነው የመጣሁት። ምንድን ነው? ምን እንደሆነ ትናገሪያለሽ አትናገሪ? ኧረ እኔም አላውቅም። ያው አንተን እየጠየቅኩ አይደል እንዴ?
አፋፍ ምንድን ነው?
ሰላም ጤና ይስጥልኝ። ዶክተር ያብስራ ሚካኤል እባላለሁ። የስነ ልቦናና የስነ ተዋጽኦ ዶክተር ነኝ። ዛሬ የማሳያችሁ አንድን ሴት እንዴት በመጀመሪያ ቀን እይታ ጠብ ማድረግ እንደምትችሉ። አብራችሁን ቆዩ።
በመጀመሪያ ጀነን ባለ እርምጃ ወደ እሷ ትራመድና ቀኝ እጅህን አናት ላይ ትጭነዋለህ። ከዛ በመቀጠል ሌላኛው እጅህን ማጅራት ላይ በመጫን በደንብ አተኩረህ እያየሃት ከመሬት እስከ አናቷ ድረስ በደንብ አድርገህ ታያታለህ። እነዚህን ነገሮች በአግባቡ ማድረግህን እርግጠኛ እንደሆንክ ቀጣይ የሚሆነው ከንፈርህን ጭምቅ አድርገህ መንከስ ነው። በመቀጠል አንድ ቅንድብህን ወደ ላይ ከፍ ታደርግና በሌላኛው አይነት 3 ጊዜ ትጠቅሳታለህ። ልክ እነዚህ ተግባሮችን አድርገህ እንደጨረስክ አካባቢህን ማጥናት ትጀምራለህ። አሁን በእርግጠኝነት ይህች ልጅ ለአንተ 80% ወድቃልሃለች። የቀረውን 20% ለመጨረስ ቀጣዮቹን ተግባራት ታከናውናለህ። ሁለት እግሮችህን እርስ በእርስ በማስተላለፍ 360 ዲግሪ ትሽከረከራለህ። ከዛ የሆነ ውዝዋዜ ታሳያታለህ። አሁን ይቺ ልጅ ከአንተ ውጭ አይምሯ ውስጥ የቀረ ምንም ሀሳብ እንደማይኖር እርግጠኛ ሆነሃል ማለት ነው። ባለህበት ሁለት እርምጃ ወደ እሷ ትጠጋና ለትንሽ ሰከንዶች ያህል ባለህበት pose ታያታለህ። አሁን ወደ ራስህ ትመለስና እጅህን ለቀህ አይንህን ጨፍነህ ወደ እሷ መጠጋት ትጀምራለህ። ትጠጋለህ። ጠጋበል ጠጋበል ጠጋበል።
ምን አይነት ፈጣጣ ነው?
አዎ በእርግጠኝነት በጥፊ ለግልጋ እየሄደች ነው። ይሄ ደግሞ ሲያንስክ ነው። ይሄ ቪዲዮ ሴቶችን ማማለያ መንገድ ብላችሁ ዩቲዩብ ላይ እና ቲክቶክ ላይ search ለምታደርጉ ወንድሞቼ ይሆንልኝ። በቀጣይ ቪዲዮ እንገናኛለን።
ወይኔ አባ፣ የማንም fake ዶክተር መጫወቻ አሉን። ኧረ እኔ አግኛለሁ አንተን።
እሺ ጎረምሳው፣ የልመናው መንፈስ ለቀቀህ?
አዎ ለቆኛል ጋሽ ጣሰው። ዛሬ በስነ ስርዓት እጣራለሁ።
በል እሺ ተጣራ። ቦሌ መድኃኔዓለም ነው የምንሄደው።
እሺ ጋሽ ጣሰው። እሺ ቦሌ በመድኃኔዓለም፣ ቦሌ በመድኃኔዓለም።
ኧረ ይድፋህ። ቦሌ መድኃኔዓለም ነው ያልኩህ። በመድኃኔዓለም ይላል እንዴ?
እሺ አስተካክላለሁ። እሺ እሺ። ቦሌ መድኃኔዓለም፣ ቦሌ መድኃኔዓለም የሞላ አንድ ሰው፣ ቦሌ መድኃኔዓለም የሞላ አንድ ሰው፣ አለሞች አንድ ሰው ጎሎብኝ ነው ሙሉልኝ።
ና ግባ አንተ የማትረባ ሞልቷል።
እሺ ጋሽ ጣሰው መጣሁ።
በል እስኪ ሂሳብ ተቀበል።
እሺ እሺ ጋሽ ጣሰው እዚህ ጋር ሂሳብ ትሰጡኝ። እሺ እሺ እናቴ ፈጣሪ ይስጥልኝ፣ አመት አመት ያደርሳችሁ፣ የወለዳችሁት ይባላል። የሰው ፊት አያሳያችሁ ወገኖች።
ወይ ፈጣሪ እንደው ምኑን ነው የጣለብኝ? ኧረ ተው አንተ ልጅ ተው።
እሺ ጋሽ ጣሰው እሺ፣ እየረሳሁት እኮ ነው፣ በመሀል ወሰድ ያደርገኛል።
ሹፌር ሙዚቃ ክፈትልን እንጂ።
አዎ ጋሽ ጣሰው ሞቅ ያለ ሙዚቃ ክፈትላቸው። ይሄ ምንድን ነው? እኔ ነኝ ደራሽ ለወገን የሚለውን ክፈትላቸው።
ኧረ ምን አይነት በሽታ ነው ያዘህ? በቃ ዞረህ ዞረህ እዛው ልመናው ላይ። ረዳት መልሴን ስጠኝ።
መልስ ዝርዝር የለኝም ወንድም። ቆይ ጋሽ ጣሰው አንዴ እዚህ ጋር አውርደኝማ።
ምን ልትሆን ነው የማቆምልህ?
ዝርዝር የለኝም። አንዴ ወጥቼ ለመን ለመን አድርጌ ልምጣ።
አይ እንደው ምን አይነት መንፈስ ነው የተጠናወተ? እስኪ ካልሆነ ጸበል ሞክር።
አረ ሞክሬ ነበር ጋሽ ጣሰው አልወጣም ብሎ ነው።
ወይኔ ጉዴ ትራፊክ! አንተ ትርፍ ጭነሃል እንዴ?
አዎ ጭኛለሁ።
ትርፍ እንዳትጭን አላልኩህም ነበር?
ታዲያ እኔ ምን ላድርግ? ለምነውኝ እኮ ነው።
ወይኔ ጣሰው፣ ይሄው በጠዋቱ ልታስቀጣኝ ነው።
አረ ይሄ ምንም አያሳስብም ጋሽ ጣሰው፣ እኔ ያለሁልህ። ትራፊኩ ጋር ስትደርስ አቁምልኝ። እግሩ ስር ወድቄ ነው የምለምነው።
ጭራሽ እለምነዋለሁ። ሂድ ውረድ፣ በቃ ሂድ።
እንዴ ምን አደረኩ ጋሽ ጣሰው?
ትንሽ ከቆየህ እኔንም ለማኝ ነው የምታደርገኝ። ሂድ ውረድ፣ ብቻዬን እሰራለሁ።
ሰላም ነኝ ወንድም።
እሺ ሰላም።
በጨለማው በኩል ነው የምትሄደው?
አዎ። ምን ነው?
በእናትህ አብረን እንሂድ። በህይወት ያለው ራሱ በጣም ነው ጨለማ የምፈራው።
ኧረ ችግር የለም። በጣም እንደምታምሪ ግን ሰው ነግሮሽ ያውቃል?
ሶል ይሙት በደንብ ነው።
ሶል ደግሞ ማን ነው?
ባሌ ነው።
መቼ አገባሽው?
ሳሚ የተወኝ ቀን።
እየመጣሽ ተኝ። ሳሚ ለምንድን ነው የተወሽ?
በያሬድ ጠርጥሮኝ።
ያሬድ ደግሞ ማን ነው?
የኮሌጅ ፍቅረኛ። የአባይ ዳሩ ዳሩ ያበቅላል ጠንበል ሳመላርግሽና ባልሽር።
Hello ሰውዬ፣ የት ነህ?
በጊዜ ወጣሁ እኮ።
እንዴ ወጣ የት ሄድክ?
ወደ ቤት።
ያማል እንዴ ሰክራል እኮ በላሁኑ ተመለስ።
አታስብ፣ ራይድ ጠርቻለሁ።
ጤና የለም እንዴ ሰውዬ፣ ምን እያልክ ነው? አንተ ቤት አንድ የጠጣ ነው።
ልጄን ለምን ልታገቢው ፈለግሽ?
እንዴ ስለምወደው ነው ጋሽዬ።
እኮ ለገንዘቡ ስለምትወጂው።
ኧረ አይ ለፍቅሩ ስል ነው እንጂ።
እውነት ልጄን የማገባው ለገንዘብ አይደለም ብትይኝ እንዳምንሽ ትፈልጊያለሽ?
ነው እውነታ ስለሆነ ለምን አያምኑኝም?
እና ለምን ልታገቢው ፈለግሽ?
ላገባው የፈለግኩማ ለሱ ገንዘብ ሳይሆን ለእርሶ ገንዘብ ነው ጋሽዬ።
ልጄን ብን ብን
ቢሞቱ በሆነ በደፋቸው በደፋቸው በደፋቸው።
ሰላም ነው? እንዴት ነሽ? ደህና ነሽ? ወደ ጉዳይ ግባ። ምን ፈልገህ ነው? መታወቂያ ለማውጣት ፈልጌ ነበረ። አውጣው እ መረጃህን አምጣ። ይኸው። ይሄ አንተ ነህ? አልተሳሳትሽም። ሰው አትመስልም። ምን? ከ2 ወር በኋላ ተመልሰና። ሰላም ነው? እንዴት ነሽ? ደህና ነሽ? በእናትህ ወደ ጉዳይ ግባ። ከ2 ወር በኋላ ና ብለሽኝ ነበረ። ይኸውልህ ምን መሰለህ፣ ብዙ ሰዎችን ከ2 ወር በኋላ ኑ ስለምላቸው ተምታታብኝ። ስለዚህ ከአንድ ወር በኋላ ተመለስ። እሺ፣ እመለሳለሁ። ሰላም፣ ምን ፈለክ? ከአንድ ወር በኋላ ተመልሰና ብለሽኝ ነበር። ይኸውልህ ምን መሰለህ፣ ሳተረማመሳቸው ተበታተኑብኝ። ስለዚህ ነገ ና። እመጣለሁ። ጠብቂ። ሰላም ነው። አህ ይህ ሰውዬ ምንድን ነው? ነገ ና ብለሽኝ ነበር እኮ። ነገ ና። No፣ ትናንትና ነገ ና ነው ያልሽኝ። ይኸውልህ ምን መሰለህ፣ አሁን ለምሳ ልወጣ ስለሆነ ነገ ና። እሺ፣ አፈር ያስበላሽ። እመጣለሁ። እሺ፣ ሰላም ነው። ሰላምህን ይንሳ። ቆይ አንተ ሰውዬ ተስፋ አትቆርጥም እንዴ? ምንድን ነው እንደዚህ መሰገጥ? ቆይ አንተ ማነህ? እዮ ታጋሹ ተው እንጂ። ቆይ ደግሞ ማን ስለሆንክ ነው ለአንተኛ በዚህ በአጭር ጊዜ ውስጥ ምንሰጥ? እንደውም እውነቱን ልንገርህ፣ አንሰጥ። እንሰጣለን። ለምን አንሰጥም? እዚህ የተቀመጥነው ህዝብን ለማገልገል አይደል እንዴ? እኛ ይልመድብህ። አትጥፋ እሺ ወንድሜ።
ሁሌ ኮስተር እያልክ ልክ እንደ ወታደር መጠየቅ ፈርቼ ስንት የጾም ይመጣል።
ወይኔ እኔ ፍቅር እንደዚህ በድዬሻለሁ እንዴ? ኧረ ነይ እንሂድ።
ኧረ ወዴት ነው በእናትህ? እንዴ እኔ ስልክ እያወራሁ ነው።
አላሳዝንሽም ወይኔ።
ወይ babe፣ ብታይ ዝናብ እንዴት ቅጥቅጥ እንዳደረገኝ።
እኔን ይቀጥቅጠኝ እኔ።
ኧረ ምነው ጠላትሽ ነኝ እኔ ፍቅር፣ እኔን በረዶ አድርጎ አድርቆ ያስቀረኝ።
አንድ ነገር ልጠይቅህ babe።
እስቲ ጠይቅኝ። እሺ ምንድን ነው?
ኤቢ ትክክለኛ ስምህ ነው እንዴ babe?
አዎ ትክክለኛ ስሜ እኮ ነው። Dad ከካናዳ የመጣ ሰሞን ነበር የተወለድኩትና እንደተወለድኩኝ ኤቢ ብሎ ሰየመኝ። በእነሱ ቢሆን የሆነ ትርጉም አለው በእነሱ ቋንቋ ነው። ያው
Oh my God፣ ደስ ይላል babe።
Nice to meet you።
አንተ አምባቸው፣ ምን አባ ሆነህ ነው ፓንተን እንደ ድርቆሽ ጣሪያ ላይ የምታሰጠው? ብለህ ብለህ እ? ወይ ንገረን፣ ድርቆሽ ከሆነ እንብላው። ግን ተነሽ ያስገባ ውሻ።
አንተ ቅሌታም፣ አምባቸውን ነው ኤቢ ብለህ የተዋወቅከኝ።
እሺ አሁን ቆሜ ብቀር እሺ ምን ትጠቀማለህ? ኧረ አባዬ ተው።
እሺ ክቡር ሚኒስተር፣ እስኪ በሀገራችን ውስጥ የሚታየው የትምህርት ጥራት ማነስ ጉዳይ በምን ምክንያት የመጣ ይመስሎታል?
Well፣ ይሄ ጥያቄ በዋናነት ማዕድን ሚኒስቴርን የሚመለከት ነው። ግን ዋናው ነገር ቢራ ፋብሪካዎች የሚጠቀሙት ስንዴ ነው ወይስ ገብስ የሚለው ጥያቄ ነው። አሁን ሌላ ጥያቄ አለ?
እሺ ክቡር ሚኒስተር፣ ያው ሌላው ደግሞ ስለ ኑሮ ውድነት ምን ይላሉ? ያው እንደሚታወቀው ኑሮ ከመወደዱ የተነሳ የ10 ብር ካርድ ራሱ 12 ብር ገብቷል እና ምን ይላሉ እስኪ ይህንን?
Okay፣ ከ50 ብር በታች ካርድ አለ እያልከኝ ነው?
ክቡር ሚኒስተር አያሽቋልጡ፣ አያሽቋልጡ። ያው ከጥበቃ ሰራተኝነት ተነስተው እድገት አግኝተው ሚኒስተር እንደሆኑ እኮ ያው ሰምተን ያው እንዳናልቅ አንናገርም እንጂ።
አሁን ምላስህን ቆርጬ መተዳደሪያ እንዳላሳጣ ሌላ አሪፍ ጥያቄ ካለ ጠይቅ።
እሺ ክቡር ሚኒስተር፣ ሌላው ጥያቄ ደግሞ ያው መቼም ሳይሰሙ አይቀሩም፣ በዘይት መብላት ካቆምን ቆይተናል እና ያው ለበዓል ጊዜ ሊደረግ የነበረው የበሬ ቅርጫ ተትቶ አሁን የዘይት ቅርጫ ሆኗል እና ይሄ ነገር መፍትሄ የለውም ይላሉ?
አለው አለው፣ መፍትሄ አለው።
ኦ በጣም ደስ ይላል። ምንድን ነው መፍትሄው?
ሌላ ጥያቄ ጠይቀኝ።
እሺ ይሁን፣ እውነቶትን ነው። ዘይት ትርፉ ኮሌስትሮል ነው። ኑሮ ውድነቱም የትምህርት ጥራቱም ይሁን፣ በዋናነት ግን የወጣቱ ስራ አጥነት።
ተነስ ውጣ።
እሺ፣ እወጣለሁ እወጣለሁ። በመጨረሻ ማስተላለፍ የሚፈልጉት መልእክት?
ጥበቃ።
እሺ፣ ኧረ እወጣለሁ እወጣለሁ እወጣለሁ። Shame on you ግን ክቡር ሚኒስተር፣ shame on you, shame on you።